በጤና በረድኤት አደረሳችሁ አደረሰን። እግዚአብሔር ከፈቀደ ያው ብዙ ሰዓት አንማማርም። አንደኛ ሰዓቱን በጣም ነጥቆ ሄዷል። ሁለተኛ ነገር ደግሞ ባለፈው በዘመን መለወጫም ረጅም ትምህርት ተማምረናል። ዛሬ ቅድም አባታችን ሲያነቡት እንደሰማችሁት የማቴዎስ ወንጌል ምዕራፍ 3 ከቁጥር 7 ጀምሮ ነው የተነበበልን። እኔ እዚህ ላይ አንድ ኃይለ ቃል ነው የምወስደው። ማን አመለከታችሁ? የትምህርታችን ርዕስ ማን አመለከታችሁ የሚል ይሆናል። ይህንን ቃል የተናገረው እግዚአብሔር አምላካችን ከእናቱ ማኅፀን ጀምሮ የመረጠው ቅዱሱ አጥማቂው ቅዱስ ዮሐንስ ነው። ቅዱስ ዮሐንስ አባቱ ካህኑ ዘካርያስ ነው። እናቱ ደግሞ ቅድስት ኤልሳቤጥ ትባላለች። ታሪካቸውን ቅዱስ ሉቃስ በደንብ አድርጎ በሉቃስ ወንጌል በመጀመሪያ ወንጌሉ ምዕራፍ 1 ላይ ተርኮታል። ከዕለታት በአንድ ቀን ዘካርያስ ልክ ካህናት ተራ እንዳላቸው ሁሉ ተረኛ ሆኖ ለማዕጠንት በገባ ጊዜ ከዚህ በፊት ያላሰበው ያልጠበቀው ነገር በቤተ መቅደስ ውስጥ ገጠመው። እኛ ስለማናያቸው ነው እንጂ ሲገለጡ አዲስ ስለሚሆኑብን እንጂ ቅዱሳን መላእክት ከቤተ መቅደስ አይጠፉም። የእግዚአብሔርን ቤት የሚጠብቁ፣ በእግዚአብሔር ቤት እየተገኙ ጸሎትን የሚያሳርጉ፣ የሰውን ልመና ወደ እግዚአብሔር የሚያቀርቡ፣ የእግዚአብሔርን በረከት የእግዚአብሔርን ቸርነት ለሰው ልጆች የሚያመጡ ቅዱሳን መላእክት ናቸው። በተለይ ቅዱስ ዳዊት መዝሙር 33 ላይ ብታነቡት እንዲህ ይለናል። የእግዚአብሔር መልአክ ይላል። የእግዚአብሔር መልአክ ቅዱስ ሚካኤል፣ የእግዚአብሔር መልአክ ቅዱስ ገብርኤል፣ የእግዚአብሔር መልአክ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ እነዚህ እልፍ አእላፍ መላእክት፣ አርባዕቱ እንስሳ፣ 24ቱ ካህናተ ሰማይ በእግዚአብሔር ፊት የሚቆሙ የእግዚአብሔር መልአክ ይላል እግዚአብሔርን በሚፈሩት ዙሪያ ይሰፍራል። እግዚአብሔርን በሚፈሩ ማለት እግዚአብሔርን መፍራት ማለት ምን ማለት ነው? ምዕመናን፣ አትድረስብኝ አልደርስብህም ማለት ነው? አይደለም። እግዚአብሔርን የሚፈሩ ማለት በሕጉ በስርዓቱ በሚሄዱ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል። ከዛ ይቀጥልና ምን ይላል? ያድናቸውማል። አያችሁ፣ ቅዱሳን መላእክት አዳኝ ናቸው። ከማ? ከሰይጣን ከዲያብሎስ የሚያድኑን የሚታደጉን። መዝሙር 90 ላይ ደግሞ ምን ይለናል? አንበሳና አንበሳውን ትጫማለህ፣ ሁሉን ነገር ትረግጣለህ ካለ በኋላ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። አያችሁ፣ እኔና እናንተ የምንጠበቀው በቅዱሳን መላእክት ነው እና ዘካርያስ ያላሰበው ያልጠበቀው ከዚህ በፊት ተከስቶ የማያውቅ ነገር ተከሰተበት። መላእክት ግርማቸው ያስፈራል፣ ከፊታቸው መቆም አይቻልም እና ዘካርያስ በቀኝ በኩል የእግዚአብሔር መልአክ ተገለጸለት። ዘካርያስ ፈራ ነው የሚለው። መላእክት ደግሞ ፍርሃትን የሚያርቁ ናቸው። ፍርሃትን ከኛ የሚያርቁ፣ ድካምን ከኛ የሚያርቁ፣ እንቅልፍን ከኛ የሚያርቁ፣ የተለያየ ነገር ከእግዚአብሔር የሚያርቁንን ነገሮች የሚያርቁ ናቸውና ዘካርያስ ሆይ አትፍራ፣ ጸሎት ተሰምቷል ሲለው ደነገጠ ዘካርያስ። እንዴ፣ መቼ የጸለዩት ጸሎት? አሁን እኔ አርጅቻለሁ፣ ምንድን ነው የሚለው ግራ ገባው። እግዚአብሔር ጸሎትህን ሰምቷል፣ ጸሎትህን ተቀብሎልሃል። ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም የዮሐንስ ትለዋለህ። በሱ መወለድ፣ አስተውሉ ምዕመናን፣ በሱ መወለድ በሱ ልደት እሱ ሲወለድ ብዙዎች ደስታ ያደርጋሉ። ለዚህ እኮ ነው ቅዱሳን ሲወለዱ ልደታቸውን የምናከብረው። የአቡነ ተክለ ሃይማኖትን ልደት፣ የአቡነ ገብረ መንፈስ ቅዱስን ልደት፣ የእመቤታችንን ልደት መጽሐፍ ቅዱሳዊ እኮ ነው። በአንተ መወለድ ብዙዎች ደስታ ያደርጋሉ። ተመልከቱ እንግዲህ እኛ አሁን የምናከብረው እንኳን ድንቅ ታምራት በሕይወት ዘመናቸው ያደረጉትን አባቶች ታሪካቸውን ገድላቸውን ሰምተን ነው። ለዮሐንስ ግን የተባለው ገና ምንነቱን ሳያውቁ ምንነቱን ሳይረዱ ባንተ መወለድ ብዙዎች ደስ ይላቸዋል፣ ደስታ ያደርጋሉ ብሎ ደስታ ያደርጋሉ ብሎ ነገረው። ከዛ ዘካርያስ እኔ አርጅቻለሁ፣ እድሜም ሄዷል። እኔም ብቻ አይደለሁም ባለቤቴ ኤልሳቤጥም አርጅታለች። ስለዚህ ይሄ ነገር እንዴት ሊሆን ይችላል? እኛ በፊት ጸሎት ያደረግነው በእድሜያችን በዛ ሰዓት መውለድ በምንችልበት ጊዜ ነበረ ጸሎት ያደረግነው። እኛ አሁን ካረጀን ካፈጀን በኋላ እንዴት ለዚህ ነገር እንነሳሳለን? ደማችን ቀዝቅዟል፣ ስጋችን ሞቷል። እንዴት ይሄ ይሆናል አለ። ታዲያ መልአኩ ቅዱስ ገብርኤል እንዲህ አለ፣ በጊዜው የሚሆነው በጊዜው ይፈጸማል ብዬ የነገርኩህን የኔን ቃል ባለመስማትህ ዲዳ ትሆናለህ። ዛሬ የመላእክትን ቃል የማይሰሙ ዲዳ ይሆናሉ። ዛሬ የመላእክትን ድምፅ የማይሰሙ ደንቆሮች ናቸው፣ ዲዳዎች ናቸው። አንደበታቸው ሳይሆን አእምሯቸው የተዘጋ ነው። ዘካርያስስ አንደበቱ ነው ለጊዜው የተዘጋው። ዛሬ ጭንቅላታቸው የተዘጋ፣ በትዕቢት የተዘጋ፣ በጥቅም የተዘጋ፣ በኑፋቄ የተዘጋ በሙሉ የመላእክት ድምፅ አይሰማቸውም። እኛ ግን መላእክት ድምፃቸውን እንሰማለን፣ ዝክራቸውን እንዘክራለን፣ መታሰቢያቸውንም እናደርጋለን። በጊዜው የሚፈጸመውን ነገር እኔ የነገርኩህን ባለመስማትህ አለው፣ ባለመስማትህ ዲዳ ትሆናለህ ካለው በኋላ እኔ አለ በእግዚአብሔር ፊት የምቆም ቅዱስ ገብርኤል ነኝ ያለው። በእግዚአብሔር ፊት መቆም ማለት እግዚአብሔር ፊቱ ወዴት ነው? ወደ ምስራቅ ነው? ወደ ምዕራብ ነው? ወደ ደቡብ ነው? ወደ ሰሜን ነው? የእግዚአብሔር ፊት ውስጥ የት ነው ነው የምትሉ? እግዚአብሔር በዚህ ነው ፊቱ፣ በዚህ ነው፣ በዚህ ነው ይባላል። በአራቱም አቅጣጫ ነው የእግዚአብሔር ፊቱ። መልአኩ እኔ በአራቱም አቅጣጫ በሁሉ ቦታ የምገኝ ነኝ ሲል ነው። አንድም በእግዚአብሔር ፊት የምቆም ነኝ ብሎ ማለቱ ምን ማለት ነው? የማማልድ የማስታርቅ ነኝ። መዝሙር 105 ላይ ቅዱስ ዳዊት እንዲህ ብሎ ተናገረ። የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኖሮ እስራኤላውያንን ባጠፋቸው ነበር ብሎ በእግዚአብሔር ፊት ባይቆም ማለት እስራኤልን ሙሴ ባያማልዳቸው ባያስታርቃቸው ማለት ነው። ስለዚህ እኔ በእግዚአብሔር ፊት የምቆም ባለሟልነት ያለኝ ሁሉ ቦታ የምገኝ ቅዱስ ገብርኤል ነኝ። በጊዜው የሚፈጸመውን ቃሌን አንተ ካልሰማህ አልሰማህምና ዲዳ ትሆናለህ አለው። መላእክት የተናገሩት ነገር ይፈጸማል፣ ይሆናል። ሲባርኩ በረከት ያድሉናል፣ ሲረግሙን እንረገማለን። እና ዘካርያስ ከዛ ከቤተ መቅደስ ሲወጣ ዲዳ ሆኖ ወጣ። ከዛ በኋላ ዘካርያስ ይሄንን ምልክት በማየቱ በእውነት ዘካርያስና ኤልሳቤጥ በእውነት ስጋዊ ነገር አሸንፏቸው ሳይሆን የመልአኩን ቃል ተግባራዊ ነው ያደረጉት። እና ዘካርያስ አገልግሎቱን እንደጨረሰ ወደ ቤቱ ሄደ። ኤልሳቤጥም በመልአኩ በቅዱስ ገብርኤል የተነገረው ብስራት ባሏ እንዴት እንደሆነ በመንፈስ ቅዱስ ታውቅ ነበርና እግዚአብሔር ባወቀ እግዚአብሔር በተናገረው ነገር በጸኑ ባልና ሚስቶች ነበሩና የመልአኩ ቃል ተፈጽሞ ዘካርያስን ተጸነሰ። ኤልሳቤጥ ዘካርያስን ጸንሳ እንደቆየች ኤልሳቤጥ የሚገርመው ነገር ለእመቤታችን እንኳን ማረጋገጫ ነው የሆነችው። በስድስተኛው ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ። ከአንዲት ሀገር ናዝሬት ተብላ ከምትባል ለዮሴፍ እጮኛ ከሆነ ወደ ድንግል ዘንድ ተላከ። ይህ የተላከው መልአክ ቅዱስ ገብርኤል ነው። ይሄ መልአክ ለእመቤታችን ብዙ ነገር ነግሯታል። እኛ ከኤልሳቤጥ ጋር ብቻ የሚሄደውን እንሂድ፣ እንዴት ይሄ ይሆንልኛል ስትለው፣ እነሆ ዘመድሽ ኤልሳቤጥ ካረጀች ከሸመገለች በኋላ ሰው አትወልድም ባላት ጊዜ፣ እኛ በእግዚአብሔር ዘንድ የሚቆረጥ ነገር የለም። ምዕመናን፣ እግዚአብሔርንና ሳይንስን አታወዳድሩት። ሳይንስ ለማርክ ነው፣ እግዚአብሔር ለበረከት ነው። በቃ ሳይንስ ለምድር ነው፣ ቃለ እግዚአብሔር ለሰማይ ነው። ሳይንስ ለመኖሪያ ነው፣ ለዘላለም ሕይወት ግን አይሆንም። እና ዘመድሽ ኤልሳቤጥ ካረጀች ካፈጀች በኋላ በቃት ከተባለች በኋላ በእርጅናዋ ወቅት ጸነሰች፣ ለእግዚአብሔር የሚሳነው ነገር የለምና አላት። እግዚአብሔር የሚሳነው ነገር አለ ምዕመናን? የለም። ሲፈልግ ያድናል፣ ሲፈልግ ይገላል፣ ሲፈልግ ያሳምማል፣ ሲፈልግ ይፈውሳል፣ ሲፈልግ ይሰጣል፣ ሲፈልግ ይነሳል፣ ሲፈልግ የፈለገውን ማድረግ ለእግዚአብሔር የሚከለክለው ማንም የለም። ከእግዚአብሔር እቅፍ ውጭ የሆነ ማንም የለም፣ ሊኖርም አይችልም። እና ኤልሳቤጥ እመቤታችን ወደ ኤልሳቤጥ ዘንድ ሄደች። ኤልሳቤጥን ተሳለመቻት። በተሳለመቻት ጊዜ ይላል ጽንሱ በማህፀኗ ዘለለ። ማ? ቅዱስ ዮሐንስ ከእናቱ ማህፀን ጀምሮ የተመረጠ። አስቀድሞ ነቢዩ ኢሳይያስ ትንቢት ተናግሮለታል። እነሆ የጌታን መንገድ የሚጠርግ መንገዱን የሚያስተካክል አለው። ቅዱስ ዮሐንስ ጌታ ጋራ የ6 ወር ልዩነት ነው ያላቸው። ቅዱስ ዮሐንስ በአጭሩ ስንማር ቅዱስ ዮሐንስ ጊዜው ደረሰ፣ ዮሐንስ ተወለደ። እሱ በተወለደበት ጊዜ ጌታ ኢየሱስ ክርስቶስን ለመግደል ሄሮድስ ይፈልግ ነበርና ሕፃናቱን ሲሰበስብ ቅድስት ኤልሳቤጥ ልጇን ይዛ ወደ በረሃ ገባች። ቅዱስ ዮሐንስ በበረሃ እንስሶች ናቸው ያሳደጉት። ምዕመናን፣ አይገርምም? እግዚአብሔር እኮ ከፈቀደ አይሮፕላን ተከስክሶ እኮ ከዛ መሃል የሚተርፍ ሰው አለ እኮ። እግዚአብሔር ከፈቀደ መሬት ተንዶ ብዙዎች ሞተው አንድ ሰው ሊተርፍ ይችላል። ይሄ የእግዚአብሔር ድንቅ ስራ ነው። ደግሞ እግዚአብሔር ካስጠበቀው ሰው በአናብስት ይጠበቃል፣ በነብር ይጠበቃል፣ በተለያዩ እንስሳ ይጠበቃል። እና አቡነ ገብረ መንፈስ ቅዱስ በምን ነበር ሲጠበቁ የነበሩት? ሌሎችም እነ አቡነ ተክለ ሃይማኖት፣ ቅዱሳን በሙሉ እነ ዳንኤል እንስሶች እኮ ናቸው ሲጠብቋቸው የነበሩት። ቅዱስ ዮሐንስ ለ30 ዘመን በበረሃ ሰው የሚባል ሳያይ ከእንስሳ ጋር አብሮ ከእንስሳ ጋር ኖረ። ጊዜው ሲደርስ ዮሐንስ ወጣ፣ ለማስተማር ወጣ። እንዲህ ነው ባህታውያን። ጊዜው ሲደርስ፣ ወቅቱ ሲደርስ ይወጣሉ። የሚያስተላልፉትን መልእክት ያስተላልፋሉ። የዛሬ ባህታውያን ነን የሚሉ በእውነት እኔ በጣም ነው የሚገርመው። አንዳንዶቹማ የድፍረታቸው ድፍረት በስልክ ሰይጣን እናወጣለን ይላሉ። ያሳዝናል እኮ። በስልክ አጋንንት እናወጣለን። ባህታዊ ከተባለ አንድ ሰው ከተማ ለምን ያውደለድላል? መጣልህ መጣልሽ ለማለት ምንም የመጽሐፍ ቅዱስ እኮ ይነግረናል። እና ቅዱስ ዮሐንስ ከበረሃ ወጣ።
መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ያስተምራል። ፈሪሳውያንና ጸሐፍት ወደ ዮሐንስ ዘንድ ሄዱ። ምን እናድርግ አሉ። ለእያንዳንዳቸው የሚገባቸውን ነገራቸው። አብርሃም አባት አለን እያላችሁ አትዘብቱ፣ የአብርሃምን ሥራ ስሩ። ዛሬ የተቸገርነው ኦርቶዶክስ ነኝ እያሉ የኦርቶዶክስን ሥራ የማይሰሩ ሰዎች በዝተዋል። ዛሬ ቄስ ነን እያሉ የቀሳውስትን ተግባር ሲፈጽሙ አይታዩ። ዛሬ ዲያቆናት ነን እያሉ የዲያቆናትን ሥራ ሲፈጽሙ አይታዩ። ዛሬ መነኮሳት ነን እያሉ የምንኩስናን ተግባር ሲፈጽሙ አይታዩ። ምዕመናን፣ ኦርቶዶክስ ብቻ መባል ጽድቅ አይደለም። ቤተ ክርስቲያኗ የምታዘውን ሥራ መፈጸም ነው ጽድቅ የሚያሰኘው። ዮሐንስ የአብርሃም አባት አለን እያላችሁ አትመጻደቁ ካለ በኋላ እያንዳንዳቸው የሚጎላቸውን ይነግራቸዋል። ለገብጋቦቹ ምንም ለማይሰጡት ሁለት ልብስ ያለው አንዱን ይስጥ ይላቸዋል። ገንዘብ ደግሞ ለማይወጣቸው መጽውቱ የተራበ አብሉ ይላቸዋል። የንስሐ ፍሬ አፍሩ፣ አለበለዚያ ግን ትቆረጣላችሁ፣ ከእሳቱ ትጣላላችሁ እያለ እየሰበከ መጣ። ከዛ በኋላ እኔ አለ። አያችሁ፣ ሰው ሁልጊዜ የተላከበትን ዓላማ መግለጽ አለበት። ያ የተላከበትን ዓላማ ካልገለጸ ስተተኛ ነው። ቅዱስ ዮሐንስ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ ግን የሚመጣው ከኔ በፊት የነበረው እርሱ በእሳትና በመንፈስ ያጠምቃችኋል እያለ መሰከረ። ይህን እያደረገ አምላካችን መጣ። ይኸው ቀድሜ የተናገርኩት እሱ ነው፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ፣ እኔ ስለ እሱ ልከብር መጥቻለሁ። እንዳልኳችሁ እሱ ከኔ በፊት የነበረ ነው። የጫማውን ጠፍር ላስር የማይገባኝ እሱ ከኔ ይልቅ የከበረ ነው። እኔን ክብር የሚሰጠኝ እሱ ነው። ቀድሜም ያስተማርኳችሁ የነገርኳችሁ ይሄ ነው፣ እሱን ተቀበሉት አላቸው። አያችሁ፣ እንዲህ ነው ትምህርት። በቃ አንድ መምህር ሰዎች አምላካቸውን እንዲያውቁ ነው የሚያስተምራቸው፣ እሱን እንዲያውቁት አይደለም። ማስተማር ለታዋቂነት አይደለም። ምዕመናን አምላካቸውን እንዲያውቁ፣ ምዕመናን ፈጣሪያቸውን እንዲያውቁ፣ ምዕመናን አዳኛቸው ማን እንደሆነ እንዲያውቁ፣ ምዕመናን ማን ፈጣሪያቸው እንደሆነ እንዲያውቁ ነው ማስተማር። የወንጌልም ዓላማው ይሄ ነው። ቅዱስ ዮሐንስ ይኸው ከኔ በኋላ ይመጣል ያልኳችሁ ከኔ በፊት የነበረው የዓለምን ኃጢአት የሚያስወግድ እኔ ለእሱ መንገድ ልጠርግ፣ ላመቻች፣ ላስተካክል የመጣሁት ብሎ አላቸው። ጌታም ሲመጣ እነሆ የዓለምን ኃጢአት የሚያስወግድ ብሎ መሰከረ። ቅዱስ ዮሐንስ ምስክርነቱን ቀጠለ። የማቴዎስ ወንጌል ምዕራፍ 3ን አንብቡት። ከዛ በኋላ ቅዱስ ዮሐንስ ስብከቱን በከተማ፣ በገጠር፣ በሁሉ ቦታ ማካሄድ ጀመረ። በከተማ ውስጥ ንጉሡ የወንድሙን ሚስት አግብቶ ስለነበረ ገሰጸው። ይሄ ነው የሚያስደስተው። አንድ መምህር፣ አንድ ሰባኪ ንጉሥ ነው ብሎ የማይፈራ፣ ባለሟል ነው ብሎ የማይሸማቀቅ፣ ድሃ ነው ብሎ ድሃውን የማያዋርድ፣ ይሄ ነው እውነተኛ ሰባኪ እንጂ ለንጉሥ የሚያጎበድድ፣ ለባለስልጣን የሚያጎበድድ፣ ለኃጢአተኛ የሚያጎበድድ እንዲህ አይነት ሰባኪ ሰባኪ አይደለም። ወንበዴ ሌባ ነው። ምን ያደርጋል? ንጉሡ ነገ ጠዋት እኮ ይሞታል። ምዕመናን፣ ነገ እኮ ሁሉ ያልፋል።
የማያልፍ ነገር የለም። ስለዚህ ዮሐንስ ንጉሡን ቀረብ ብሎ አንተ ያደረግከው ነገር ኃጢአት ነው፣ በደል ነው፣ ልታደርግ አይገባህም ብሎ ገሰጸው። በዚህ የተነሳ ንጉሡ አቄመበት። እንዳይገለው ዮሐንስን የሚቀበሉ ሰዎች አሉ። ነቢይነቱን የሚቀበሉ የሚያምኑ፣ በመምህርነቱ የሚመኩ እውነተኛ ልጆች ስላሉ ፈሩ። ስለዚህ ምክንያት ይፈልጉበት ጀመር። ይሄ ነው ትልቁ ችግር። ዓለም እኛ እውነተኞች ስንሆን ምክንያት ይፈልግብናል። እኛን ለማሳጣት፣ እኛን ለማሳደድ። ለምን ይመስላችኋል ምዕመናን? እውነተኛ ሰው እኮ ሁሌ እንደተሳደደ ነው። ዛሬ ይህቺ ቤተ ክርስቲያን መንግስት ያሳድዳታል፣ አሕዛብ ያሳድዷታል፣ ባለስልጣኖች ያሳድዷታል፣ ገንዘብ ወዳጆች ያሳድዷታል። ይሄ ሁሉ ነገር ቤተ ክርስቲያኒቷ ላይ ድንጋይ በአሁኑ ሰዓት የማይወረውር የለም ምዕመናን። ለምን መሰላችሁ? እውነተኛ ቤተ ክርስቲያን ናታ። እውነተኛ ክርስቶስ የሚሰበክባት ናታ። እውነተኛ ወንጌል የሚነገርባት ናታ። ንጹሕ የሕይወት ውሃ የሚጠጣባት ናታ። ያልደፈረሰ፣ በደም ያልተቀላቀለ፣ ክህደት የሌለው፣ ኑፋቄ ያልገባበት ንጹሕ ስንዴ የሚዘራባት ቦታ ናታ። ቀላል እኮ ነው። ምን ችግር አለ? ንጹሕ ስንዴ ስለሚዘራባት እንክርዳድ ለመስዳት ሰይጣን ይፈልጋል። ሞከረ ሞከረ፣ አልቻለም። አሁንም አይችልም። ምዕመናን፣ ኃይል የለውም። ሰይጣን እኮ የወደቀ ውዱቅ እኮ መልአክ ነው። ኃይል የለውም እኮ። እኛ ቦታ ካልሰጠነው፣ እኛ በር ካልከፈትንለት የመግባት እኮ ኃይል የለውም። የወደቀ መልአክ፣ ክብር ያጣ መልአክ፣ የተዋረደ መልአክ እኛ ካላስገባነው መግቢያ የለውም። ይሄ በር እናንተ ላይ ካልከፈታችሁልኝ መግባት እችላለሁ? አልችልም። እኛ ካልከፈትንለት ውርደታም ነው ሰይጣን። እንዲህ ስላችሁ ግን በጾም በጸሎት ኃይል የሌለው መልአክ ነው። እኛ በር ስንከፍትለት ነው እንደፈለገ የሚጫወትብን። እኛ በር ከፈትንለት፣ በሌብነት በር ከፈትንለት፣ በዝሙት በር ከፈትንለት፣ በዘረኝነት በር ከፈትንለት፣ በኑፋቄ በር ከፈትንለት፣ በጥርጥር በር ከፈትንለት። ምዕመናን ዘው ብሎ ገባ። ከገባ በኋላ ደግሞ ያተራምሳል። እና ዮሐንስ እውነት በመናገሩ ምክንያት ይፈልጉለት ጀመር። ከዛ በኋላ ንጉሡ ልደቱን ሊያከብር ተዘጋጀና የሚስቱ ልጅ ዘፋኝ ነበረችና ምን ላድርግልሽ ትፈልጊያለሽ አላት። ዘፈን ዝፈኚ፣ በልደቴ ላይ በቃ ሰውን አስደስቺ፣ ካስደሰትሽው ግን የፈለግሽውን ነገር የመንግስቴንም እኩሌታ ቢሆን እሰጥሻለሁ። ዛሬ እኮ እንዲህ ነው ዓለሙ እየጠፋ ያለው። ዓርብ ለቅዳሜ አሜሪካ ውስጥ ስንት ነፍስ መሰላችሁ የሚጠፋው? በየጭፈራ ቤቱ፣ በየ drug ቤቱ ጉድ ነው እኮ የምናየው ምዕመናን። እኔ ሌላውን state አላውቅም። በተለይ ዲሲና አካባቢ ተበሻቅጧል እኮ፣ ተበላሽቷል። ምዕመናን እንዴት እንደሚያስጠላችሁ በእውነት ሰው ከእንስሳ ያነሰበት። አረ ጉድ ነው፣ አረ ጉድ ነው ምዕመናን በእውነት የሴጣን መጫወቻ ሆኗል እኮ ህዝቡ። እና ዝፈኝ አላት። ዘፈነች፣ ዘፈነች። በዘፈኑ ብዙዎች አጋንንት ያደረባቸው ሰዎች በዘፈኑ ተደሰቱ። መቼም መንፈሳዊ ሰው ዘፈን አያስደስተውም መዝሙር እንጂ። ከዚህ በኋላ ምን ላድርግልሽ አላት። ልጅቷ ግራ ገባት። መቼም ልጅ መምረጥ አይችልም እና እናቴን ጠይቄ ልምጣ አለች። አያችሁ፣ ክፉ እናት ለልጆቿ ክፉ ነገር ነው የምታስተምረው። ክፉ አባት ለልጆቹ ክፉ ነገር ነው የሚያስተምረው። እና ክፉ እናት ስለነበረች፣ በኃጢአትም የተጨማለቀች ስለነበረች ዮሐንስንም በእውነት ትጠላው ነበር። አንቺ ለንጉሥ የማትገቢ ሚስት እንዴት እንዲህ አይነት ትፈጽሚያለሽ ብሎ ይገስጻት ያሸማቅቃት ስለነበረ። በእውነት ኃጢአታችሁን የሚነግራችሁ ሰው አትጥሉት። በእውነት ምንም ሳይኖራችሁ ጻድቅ ነህ፣ ቅዱስ ነህ፣ ከአንተ በላይ ማን አለ እያለ የሌላችሁን ነገር የሚክብላችሁ ሰው እየገደላችሁ ነው። እና ሄዳ እናቴ ሆይ ንጉሱ በዘፈኔ በጣም ተደስቷል፣ ባልሽ የእንጀራ አባቴ ተደስቷል፣ የመንግስቱን እኩሌታ እንኳን ሊሰጠኝ ወዷልና ምን ልበለው ስትል፣ አሃ የመንግስቱ እኩሌታ ምን ያስፈልግሻል? ይሄ ዮሐንስ የሚባለው አይደለም ወይ እንዲህ ያስቸገረ? እሱን አንገቱን ቆርጠህ ስጠኝ በይው። ዛሬ በውሸት በሐሰት ገንዘብ በመውደድ የስንቱን ሰው አንገት የሚያስቆርጡ አሉ ምዕመናን። ሃይማኖተኞችን አንገታቸውን ቁረጡ የሚሉ ሰይጣኖችም እኮ አሉ። የሰይጣን መንፈስ የተጣናወታቸው አንገታቸውን በሰይፍ እንቆርጣቸዋለን የሚሉ አሕዛቦች፣ እምነተ ቢሶች፣ እኛስ አንገታችን በመቆረጡ ሰማዕት እንሆናለን። በእውነት ባለፈው ጊዜ ትዝ ይላችሁ እንደሆነ በሊቢያ ግብጾች የእኛም ሰዎች አንገታቸው ተሰይፏል። ከተሰየፉት መካከል የአንዱን ሚስት ጋዜጠኛ ሲጠይቃት የተናገረችው ነገር በጣም ያስገርማል። እንደው ባልሽን አሁን አንገቱን የቀላው ሰውዬ ብታገኚ ምን ታደርጊዋለሽ ብሎ ጠየቃት። አንገቱን ይዤ ግጥም አድርጌ ስመዋለሁ አለ። እንዴ ባልሽን ገሎ ለሰማዕትነት ያበቃልኝ እኮ እሱ ነው ባሌን ብላ ነው የመለሰችው። አያችሁ፣ አዎ እኛ ሜንጫ አንፈራ፣ ሰይፍም ጎራዴም አንፈራ። የነ ጊዮርጊስ ልጆች እኮ ነን። መስሏቸው ነው። ክፉ ንግግርም አያሸማቅቀንም። ከመናፍቅ ድሮስ ደግ ንግግር እንጠብቃለን። አባቶቻችን ሞኞች ናቸው። ሞኝነት የዋህ ስለሆኑ ነው። ከመናፍቅ ምንም ጥሩ ነገር አይጠበቅም። እና ስለዚህ ዮሐንስን አንገቱን ቆርጠ ስጠኝ በይው አለቻት። ሄደች፣ አንገቱን ቆርጠ ስጠኝ አለችው። በውስጡ ተደስቶ በላዩ ያዘነ መሰለ ንጉሱ። አንዳንድ ሰዎች እኮ እንዲህ ናቸው፣ ክፉ ሆዳቸው ጩቤ አፋቸው ቂቤ የሆኑ ብዙ ሰዎች እኮ አሉ ምዕመናን። ሄሮድስም በሆዱ እሰይ ያሰብኩት ደረሰ፣ በየቦታው የሚያሸማቅቀኝን በዚህ ምክንያት አርጌ ገለዋለሁ አለ በሆዱ። በውስጡ ደግሞ አይ አለ፣ በቃ ቃሌን ከማጠፋ አለ ህዝቡ ፊት ቃል ገብቻለሁ። ስለዚህ የዮሐንስን አንገት ቆርጣችሁ ስጧት አለ። ዮሐንስ እስር ቤት ነበረና ይሄን ያውቅ ስለነበረ ልክ እነሱ ቆራጮቹ ሲመጡ ተመቻችቶ ጠበቃቸው። ምን አድርጎ ልክ እንዲህ የተቀደደች ነገር ነበረችና አንገቱን እንዲህ ወጣ አድርጎ ጠበቃቸው። ዮሐንስ አንገቱን ቆረጡት። ክርስቲያን እንዲህ ነው ምዕመናን። እኛ የነ መጥምቀ መለኮት የቅዱስ ዮሐንስ ልጆች ነን። እኛ የአይሁድ ልጆች አይደለንም ምዕመናን። አንገታችንን እንሰጣለን። እንደው አሜሪካ ስለሚኖሩ ነው እንዲህ የሚናገሩት ሊሉ ይችላሉ። ይፈትኑን ይሁን እንገባለን ምዕመናን። በእውነት ምንድን ነው ባልኮኒ ተደግፎ እኮ ይሞታል። መኪና እየተነዳ ይሞታል። በትንታ ይሞታል። ምዕመናን ለሞት አዲስ አይደለም። ለሰማዕትነት ሞት ነው አዲስ የምንሆነው። ያነበብነው በሙሉ የሚነግረን ይሄ ነው። የነ ቅዱስ ጊዮርጊስ ታሪክ። እኛ የነ ቅዱስ ጊዮርጊስ ልጆች ነን፣ ሰይፍ አንፈራ። የነ መጥምቀ መለኮት ቅዱስ ዮሐንስ ልጆች ነን፣ ሰይፍ አንፈራ እና ዮሐንስ ሰይፍ አልፈራ፣ አንገቱን አውጥቶ ጠበቃቸው። አንገቱን ቆረጡና በወጭት አድርጎ ወስዶ ሰጣት። ለእናትየው ወስዳ ሰጠቻት። ጥልፍ ትጠልፍ ነበርና ጥልፍ የምትጠልፍበትን ያቺ ምንድን ነው መጥለፊያዋ ምንድን ነው የሚባለው? ወጥመድ ነው ምንድን ነው? ወስፌ ወይ ኪሮሽ በሉት ብቻ አንድ ነገር ተረድታችሁታል። በሱ ጠጋለችና አንቺ አንቺ ምላስ፣ ንጉሥን የምትገስጭ የነበርሽ ምላስ ታሰርሽ አይደል ብላ ስትል ወዲያው የዮሐንስ አንደበት አፍ አውጥታ ተናገረች። ያቺን ሴት የቆመችባት ምድር እንኳን ተጠየፈቻት፣ ዋጠቻት። ዛሬ ኃጥአንን ምድር እንኳን ትጠየፋቸዋለች ማለት እንኳን ሰው። የዮሐንስ አንገት እየበረረች ሄዳ በአረቢያን ሀገር 15 ዓመት አስተምራለች። ልጅቱም እናቴ እናቴ እንዳለች እጇን ይዛ እንዲሁ እንደተከለከለች ሄሮድስን እያዋረደች ሰይጣን አድሮባት ሲያንከራትታት በመጨረሻ ራሱ ሄሮድስ ይቺስ በየቦታው እያሳጣችኝ ነው ብሎ አንገቷን አስቆርጦ እንድትሞት ሆናለች። በሰፈሩት ቁና መሰፈር አይቀርምና እና ቅዱስ ዮሐንስ እንዲህ ሆኖ ሰማዕትነት የተቀበለ ትልቅ ሐዋርያ፣ ትልቅ አባት፣ አምላኩን አምላካችንን ያጠመቀና ጌታም በማቴዎስ ወንጌል ላይ እንዲህ ሲል ተናገረለት። ከሴቶች ከተወለዱት መካከል፣ ሴቶች ከወለዷቸው መካከል ከዮሐንስ መጥምቅ የሚበልጥ የለም። አዎ ክብሩ አያችሁ። ስለ ዮሐንስ ክብር ማን የመሰከረው? እግዚአብሔር ፈጣሪ ኢየሱስ ክርስቶስ። ስለ ቅዱሳን መመስከርን እኛን ያስተማረ ማን ነው? እግዚአብሔር። ያ በቃ አለቀ። ስለ ዮሐንስ የመሰከረው መድኃኔዓለም ኢየሱስ ክርስቶስ። እኛም ደግሞ ከሱ ተምረን ስለ አቡነ ተክለ ሃይማኖት እንመሰክራለን። ስለ ቅዱስ ጊዮርጊስ እንመሰክራለን። ስለ ድንግል ማርያም እንመሰክራለን። ስለ አቡነ አረጋዊ እንመሰክራለን። ስለ ወንጌላውያኑ፣ ስለ ቅዱስ ዮሐንስ፣ ስለ ቅዱስ ማርቆስ፣ ስለ ቅዱስ ሉቃስ፣ ስለ ቅዱስ ዮሐንስ እንመሰክራለን። እና ቅዱስ ዮሐንስ የሚዘከርበት የሚታሰብበት ዕለት ስለሆነ ከጻድቁ ከቅዱሱ ጌታን ካጠመቀው ከመጥምቀ መለኮት ከቅዱስ ዮሐንስ ረድኤት በረከት ያሳድርብን። እኛም የእነሱ ልጆች ነንና የእነሱ መንፈስ አድሮብን በሃይማኖታችን ለሚመጣ ነገር ወደኋላ ሳንል ሰይፍ ቢመጣ፣ ስለት ቢመጣ፣ እሳት ቢመጣ፣ ምን ቢመጣ ወደኋላ እንዳንል የእነሱ መንፈስ ይርዳን። አጽራረ ቤተ ክርስቲያንን ደግሞ እግዚአብሔር አምላክ ያስታግስልን። ሰይጣን ባለ በሌለ ኃይሉ አሁን በእኛ ላይ ተነስቶብናል። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በትንሹ፣ በመካከለኛው፣ በትልቁ፣ በሁሉም ላይ ተነስቶብናል። ስለዚህ ተልባ ቢንጫጫ በአንድ ሙቀጫ ነው እና አትፍሩ። ከነዚህ ከሚንጫጩት ይልቅ አንድ እውነተኛ ኦርቶዶክሳዊ ክርስቲያን ላይ ያለ መንፈስ ይበልጣል። ለዚህ ነው ኤልሳዕ ለግያዝ አይዞ ውጪ ባለው ሰራዊት አትፍራ፣ ከኔና ከአንተ ጋር ያሉት ግን ምን ይሆናሉ? ይበልጣሉ። ስለዚህ ከኛ ጋር ያለው ይበልጣል። የሚበልጠውን ይዘናልና የሚበልጠውን ይዘን እንድናሸንፍ አምላካችን ይርዳን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። እግዚአብሔር ይስጥልን።